ሰላም የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በአንጋፋዋ አርቲስት ዘነቡ ገሰሰ የጥበብ ሕይወት ዙሪያ ቆይታ እናደርጋለን። ቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ አስተያየታችሁን comment ላይ እንድታስቀምጡልን በአክብሮት እንጠይቃለን። አርቲስት ዘነቡ ገሰሰ ከሽሬ ተወላጅ አባቷ አስር አለቃ ገሰሰ ነጋሽ፣ ከጎጃም ተወላጅ እናቷ ወይዘሮ ስመኝ አለሙ ሚያዝያ 27 1956 ዓ.ም በጎንደር ጎርጎራ ከተማ ተወለደች። አርቲስት ዘነቡ ገሰሰ በ1970 ዓ.ም በኤርትራ ሰሜን እዝ ሰሜን ነጸብራቅ ኦርኬስትራ በተወዛዋዥነትና በድምፃዊነት በመቀጠር የጥበብ ሕይወትን ተቀላቀለች። በኤርትራ ከ4 ዓመት ቆይታ በኋላ የመጀመሪያ ልጇን በመውለዷ ምክንያት በኦርኬስትራው ለመቀጠል ሕጉ የማይፈቅድላት የነበረ በመሆኑ ተባራ ወደ አዲስ አበባ ፈረንሳይ ለጋሲዮን መጣች። በ1976 ዓ.ም ራስ ቲያትር ተቀጠረች። ከ1976 እስከ 1981 ዓ.ም በተወዛዋዥነት በድምፃዊነት አገለገለች። በኋላም ከ1981 ዓ.ም በኋላ በቲያትር ቤት ይቀርቡ በነበሩ ቲያትሮች መሳተፍ ጀመረች። ከሰራቻቸው ተውኔቶች መካከልና እውቅናን ካስገኟት ቲያትሮች መካከል ላጤ፣ የሰው ሰው፣ ዘራዳኝ፣ አሻራ ተጠቃሽ ናቸው። በቲያትር ቤቱ በሁለገብ ባለሙያነት የምትሰራው አንጋፋ አርቲስት ዘነቡ ገሰሰ በሜካፕ፣ በአልባሳት፣ በቁሳቁስ፣ በሲኒማ ኃላፊነት በባለሙያነት በትጋት አገልግላለች። በ screen ለመጀመሪያ ጊዜ አያስቅም በተሰኘው ፊልም ብቅ ያለችው አንጋፋ አርቲስት ዘነቡ ገሰሰ ያለ ሴት፣ የከበረ ድሃ፣ አስታራቂ፣ Sugar Mommy፣ 300 ሺህ፣ አለሜ የመሳሰሉት እና እዚህ ያልተጠቀሱት በርካታ ፊልሞችና የሙዚቃ ክሊፖችን ሰርታለች። በጉማ አዋርድ የተለያዩ ሽልማቶችንም አግኝታለች። በማህበራዊ ሕይወቷ ተግባቢ፣ ለሰው አዛኝ፣ ፈጥኖ ደራሽ፣ እሷ ባለችበት ቦታ ሁሉ ሳቅና ጨዋታ እንደማይጠፋ የሙያ ባልደረቦቿ ይመሰክራሉ። አንጋፋው አርቲስት ዘነቡ ገሰሰ የሁለት ወንድ ልጅና የሁለት ሴት ልጅ እንዲሁም የሁለት ሴት ልጅ አያት ነበረች። በተወለደች በ57 ዓመቷ ሚያዝያ 16 2014 ዓ.ም ባደረባት የጡት ካንሰር በሽታ ከዚህ ዓለም በሞት ተለይታለች። ለስራ ባልደረቦቿ፣ ለቤተሰቦቿ፣ ለወዳጅ ዘመዶቿና ለአድናቂዎቿ መጽናናትን እንመኛለን። ዛሬ በአርቲስቷ የህይወት ቆይታ ላይ ያቀረብነውን ዝግጅት በዚህ ጨርሰናል። ሰናይ ጊዜ።